ከክርስቶስ ጋር ተሰቅለናል። ለመዳን እጅና እግራችን ተሰፍቷል። አዎ፣ ምን ማለት ነው? ለመዳን እጅና እግራችን ተሰፍቷል ማለት በእጅህ መልካም ነገር ብታደርግ፣ በእግሮች ወደ መልካም ቦታዎቹ ብትሄድ መዳን ስለማትችል ለመዳን እጅና እግርህን ሰፋና ልብና አፍህን ክፍት አደረገ። ምን ማለት ነው? ኢየሱስ ክርስቶስ ጌታ ነው ብለህ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብ ብታምን ምን ትላለህ? ትድናለህ። ደህንነት በአዲስ ኪዳን በእጅና በእግር ላይ ሳይሆን በልብና በአፍ ላይ። ለዚያ ነው መስቀል ላይ የዳነውን ወንበዴ ታስታውሳላችሁ? የዳነው ወንበዴ የማን ተወካይ ነው? ስንት መስቀል ነው ያለው? ሶስት መስቀል። ኢየሱስ ክርስቶስ መሃል ላይ ነው የተሰቀለው። መሃል ላይ ተሰቀለ። በኢየሱስ ክርስቶስ መስቀል ምክንያት ዓለም ለስንት ሊከፈል ነው? ለሁለት ሊከፈል ነው። የዳነው ወንበዴና ያልዳነው ወንበዴ። ውጭ ያሉት ያልዳኑት ወንበዴዎች ናቸው እስኪድኑ ድረስ ማለት ነው። እኛ ደግሞ እዚህ ቤት ያለን ደግሞ የዳነው ወንበዴ የሚወክለን። የዳነው ወንበዴ ግን ሃይማኖታዊ ስርዓትን ፈጽሞ፣ ሕግና ስርዓትን ጠብቆ፣ የሃይማኖት ቦታዎች ጋር ሄዶ መስዋዕት አቅርቦ ሳይሆን፣ okay፣ እንደዚህ የሚያደርግበት በራሱ ጥረት ላይ የተመሰረተው እጅና እግሩን የሚመለከተው ነገር በሙሉ መስቀል ላይ ምን ብሏል? ተሰፍቷል። በእጁ መስዋዕት እንዳያቀርብ፣ በእጁ ድሃ ረድቶ እንዳይድን እጁ ምን ብሏል? ተሰፍቷል። Okay፣ ወደ ሃይማኖት ቦታዎች ኢየሩሳሌም ላይ ወዳለው ቤተ መቅደስ እንዳትሄድ እግርህ ምን ብሏል? ተሰፍቷል። የሚዳነው ከጎን የተሰቀለውን እንዳንተ ወንበዴ መስለው እንደ ወንበዴ ተቆጥሮ የተሰቀለውን ኢየሱስ ክርስቶስን እርሱን በአፍህ ጌታ ስትለውና በልብህ ከሙታን እንደተነሳ ስታምን ምን ትላለህ? ትድናለህ። እኛ የምንሰብከው የስራ ቃል ሳይሆን የምን ቃል ነው? የእምነት ቃል ስለሆነ አባባ እናመሰግንሃለን። ይህ የእምነት ቃል ደግሞ ኢየሱስ ክርስቶስ ጌታ ነው ብለህ በአፍህ ስትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብ ብታምን፣ because በአፍና በልብ ላይ ሆኖ ቀርቦልሃል። ይህንን ካሟላ ምን ትላለህ? ትድናለህ። ሰማይ ለመቀበል ዝግጁ ነው። ስሙ ይባረክ። ተቀብሎታል ወንበዴውን። ባጭሩ ምን ብሎናል ነው? ተቀብሎናል። በእርሱ ስራ አሕዛብም ይሁን አይሁድ በእርሱ ስራ በአንድ መንፈስ ወደ እግዚአብሔር አብ ለመግባት ምን አለን? Access፣ ድፍረት ተፈጥሮልናል። ስሙ የተባረከ ይሁን።